بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، ثم أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁና የተወደዳችሁ የፈርሓን ቱብ ቤተሰብ፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ራህመቱ ባላችሁበት በእናንተ ላይ ይሁን እያልኩኝ ኢንሻአላሁ ተዓላ ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳ ራሳቸውን ያስታውቁናል። ከዛ ያሉንን ጥያቄ አብረን እናቀርብላችኋለን። ከእኛ ጋር ተከታተሉ። ያላችሁንም comment አስቀምጡልን። በመጀመሪያ ራስዎን ያስተዋውቁ።
ስሜ ዜነብ ኢብራሂም እባላለሁ።
Okay፣ ዜነብ ኢብራሂም አሁን የምትገኘው እንግዲህ ሳውዲ አረቢያ ውስጥ ነው ያለሽው። ማሻአላህ አለባበስሽን ስናይሽ ያው አላህ ስብሓነሁ ወተዓላ እንዳዘዘ ነው። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ነው። ያ ነቢዩ ሆይ ለነዛ ሚስቶችህ፣ ልጆች፣ ሴት ልጆች እንዲሁም ደግሞ ለምእመናት እንዳሉ ጅልባባቸው ከላይ እስከታች እስክለቁ እንዲለቁ ንገራቸው የሚል ቁርአን ትእዛዝ አለና ማሻአላህ እሱን አከብረሽ ትገኛለሽ። ሁሌም ትለብሳለሽ አይደል? እሺ ኸይር። እንግዲህ በቁርአን ማሻአላህ ሙሉ በሙሉ ታምኛለሽ ብዬ ተስፋ አደርጋለሁ። ቁርአን የአላህ ቃል መሆኑን ታምኛለሽ? ሙሉ በሙሉ? Okay። የአላህ እንግዲህ ቃል ነውና የአላህ ቃል ትእዛዝ አለው በውስጡ። ያ ትእዛዝን ሁሉንም ትቀበያለሽ?
እቀበላለሁ ማለት የምችለውን አይደል?
የአላህ ቃል ስለሆነ መቀበል ግድ ነው።
ግድ ነው፣ ያኔ የምችለውን። አዎ።
ማሻአላህ እንግዲህ ግድ ነው። አላህም ስብሓነሁ ወተዓላ ፈተቁላህ መስተጣቱም ብለዋል። የቻላችሁትን ያህል እኔን ፍሩ ብለዋል። እና እንግዲህ እስቲ ኢንሻአላህ አንድ ጥያቄ ላቀርብልሽ እወዳለሁኝ። በመጀመሪያ ባለትዳር ነሽ አይደለ? እሺ ባለትዳር ማሻአላህ። አንድ ልጆች አላችሁ ከባልሽ ጋር አይደለ? ኢንሻአላህ አላህ ያሳድግላችሁ። እስቲ በመቀጠል እንግዲህ እንደ አጋጣሚ ሆኖ ባልሽ የሆነ ጥያቄ ባቀርብልሽ፣ የጥያቄው እንግዲህ አላህ ስብሓነሁ ወተዓላ ለወንድ ልጅ እስከ አራት ፈቅዶለታል አይደለ? በሸሪዓ። ስለዚህ እስከ አራት የፈቀደለት ያን እንደ ማስረጃ አድርጎ ባልሽ አገባለሁ ብሎ ጥያቄ ቢያቀርብልሽ ጥያቄው ውድቅ ታደርጊያለሽ ወይስ ትቀበያለሽ?
አላደርገውም ውድቅ ማለት ምክንያቱን አውቄ ምናልባት ላግዘው ይችላል። ምክንያቱን ካወቅኩ
እንዲያገባ ታግዣለሽ?
ምክንያቱን ካወቅኩ በኋላ።
እኮ አሁን ብዙ ሰበብ አለ፣ ምክንያቶች ሊኖሩ ይችላሉ። አገባለሁ ብሎ ካለሽ ትፈቅጃለሽ ማለት ነው።
አይደለማ፣ መጀመሪያ ምክንያቱን ካወቅኩ በኋላ እፈቅድለታለሁ። ማለት አንዳንድ ሰው ሚስት ሲፈልግ ልጅ አጥቶ ወይም ደግሞ የሆነ ነገር ጎድሎት ሊሆን ይችላል።
ድንገት ልጅ ካጣ ወይ ደግሞ ከአንቺ የሆነ ነገር ካላገኘ ወይ ደግሞ ድንገት ከአንቺ ተለይቶ ሌላ ሀገር ሊኖር ይችላል እና እንዲህ አይነት ችግሮች ካሉ ትፈቅጃለሽ።
አዎ።
እሺ ድንገት እነዚህ ሁሉ ተሟልቶ እያለ ድንገት ላግባ ብሎ ቢጠይቅሽስ?
አልፈቅድም።
እንዲሁ ፈልጎ
አልፈቅድም።
ያለምንም ምክንያት ስለሆነ አትፈቅጂም። እሺ ድንገት ባልሽ አሁን እንደ አጋጣሚ ሆነና አንቺ ህጋዊ ሚስቱ ነሽ፣ አንቺ ማታቂ ደግሞ ሌላ ህጋዊ ሚስት አገብቶ አንቺ አታቂም። እንደ አጋጣሚ ሆኖ ድንገት ሁለታችሁም ሞል ሄዳችሁ አንቺ እዛ መኖራቸውን አታቂም፣ እሱም አንቺ እዛ መሄድሽን አያውቅምና እንደ አጋጣሚ ከሚስቱ ጋር እየሄደ ከአንቺ ጋር ብትገጣጠሙ face to face ወይ ፊት ለፊት ተገጣጥማችሁ ምንድን ነው የምታደርገው ወይስ ምን ይሰማሻል?
የሚሰማኝ በዛን ሰዓት አሁን መግለጽ አልችልም። ላኪን ባገኘው ሁለቱም ገላቸዋለሁ።
ትገላቸዋለሽ? ቢላ ብሰጥሽና በዛ ሰዓት ባልሽን አቁሞ ይኸው ግደይ ብትባይ ትገላለሽ?
ራሴን አላውቅም ይሆናል በዛን ሰዓት። አዎ፣ እንደዚህ አይነት ነገር ማላውቀው ነገር ሲከሰት አዎ እገላለሁ፣ አርዳለሁ።
ታርቻለሽ?
አዎ።
ብላ ባይኖርስ ለምሳሌ ታንቂዋለሽ ወይስ በገመድ ባገኘሽው ነው የምትገሊው?
ባገኘው ነገር ፊት ለፊት ባያዝኩት ነገር ሊሆን ይችላል፣ ፊት ለፊቴ ባለው ነገር ሊሆን ይችላል። አላውቅም ብቻ በዛን ሰዓት ምን እንደሚከሰት ግን ያው ከባድ ነው።
አንቺን አይቶ ቢሸሹት ሁለታቸው?
እንግዲህ አመለጡኝ ማለት ነው።
አመለጡሽ።
አዎ።
ማታ ቤት አታስገቢው?
ወይ ቤት እንኳን ቤት ቀርቶ እኔ እንጃ አሁን መወሰን አልችልም። ግን ያው እንደዛ እና ከባድ ስለሆነ ማለት ነው። ባገኘው በወቅቱ አልለቅም። ምናልባት ያደርጋሉ ማለት ነው። ሙስሊም ሆኖ እንዲህ አይነት ነገር የሚያደርግ ሰው አለ ብዬ አልጠብቅም። ያው አላህ የፈራ ሰው አያደርግም፣ አላህ የማይፈራ ሰው ያደርጋል። ሚስት አስቀምጦ ከሌላ ሌላ ሚስት አገብቶ ይቀመጣል ብዬ ከውጭ መቼም ድብቅ እንደዚህ አይነት ነገር ይኖራል ብዬ አልጠብቅም።
እሺ እሺ ውድና የተከበራችሁ የተወደዳችሁ ፈርሃን ቱብ ተከታታዮች እንግዲህ እየሰማችሁ ነው ያላችሁት፣ አስተያየታችሁን ለግሱን። እኛንም ኢንሻአላህ እንግዲህ አላህን ምፈራ ሰው ነው እና ድንገት አንቺ እንደማታስቢ አይደለም። አላህን ይፈራል፣ ሰላቱን ይሰግዳል። ነገር ግን ለአንቺ ብነግር ከአንቺ ጋር ሌላ ትዳር መፋታት ነው። አሁን ለምሳሌ አንቺ ቤት ባይመጣ ምን ታደርጋለች ስልሽ ወይ አለመምጣት አልክሽ። ሁለተኛዋ ከአንቺ ወሰደች ማለት እኮ ነው ቤት ማታስገቢ ከሆነ። ስለዚህ አንቺን ፈርቶ ነው ያልነገረሽ እና ወይ ደግሞ ስሜትሽን ለመጉዳት ሊሆን ይችላል። እና እንዴት ታያለሽ ይሄን ነገር?
ከመጀመሪያ እኮ የአላህን ቃል አስገብተን ስለሆነ ማለት አልኩ እኮ ዝም ብሎ ሰው ከሆነ አላህ የማይፈራ ከሆነ እንኳን ተውሞ ሌላ ቦታም ይገኛል። አላህ የምፈራ ሰው ከሆነ እንዲህ አይነት ነገር ቅድም ከሚስቱ ደብቆ አያደርግም። ያው መጀመሪያ ተስማምቶ ያው ከራሷ የጎደለኝ ነገር ታውቃለች ሴቷ። ምናልባት ትፈቅድለታለች፣ ምናልባት ደግሞ ከአንተ ጋር አልኖርም ትላለች።
ባይጎለው ሰው ባይጎል አገብቶ ብታገኝ ታባሪዋለሽ ወይስ ተስማምታችሁ ትኖራላችሁ?
አይ አያደርግም። ማንም ሴት አትፈቅድም። ካልጎደለ ለምን እሱ ያደርጋል? እሱም አያደርግም። ጥሩ ሰው እኛ በአላህ ቃል ስላለ ያኔ አላህ የሚፈራ ሰው እስከሆነ ድረስ
كيف يعني እንዴ አላህን የምፈራ ነው ግን አደረገ እንበልና ቢያደርግ ከቤት ታባሪያለሽ ወይስ ተስማምተሽ ትኖራለሽ? አደረገ እኮ already
አኪድ አባረዋለሁ፣ ለአላህ እሰጣለሁ።
ታባረሽ እኮ ያችኛዋ ወሰደችው ማለት ነው።
አዎ ትውሰድ፣ ችግር የለም። ዞሮ ዞሮ እሷንም ነገ እንዲህ ነው የሚያደርጋት።
እንደዛማ አደርጋት። ምክንያቱም ወይ በሁለት ሊቆም ይችላል፣ አቅሙ እስከ ሁለት ሊፈቅድለት ይችላል። እሷን ቢያደርጋትም እስከ አራት ተፈቅዶለታል። አራትም ቢያገባስ?
አራት እኔ የመጀመሪያው ቃል ላይ ነው የምመለሰው። በአላህ ቃል መሄድ ሰው አያደርግም። ያው ጉድለት ካለ እስማማለሁ ብያለሁ፣ እንደኔ ማለት ነው። እኔ ስናገር ራሴን ወክዬ ነው፣ ሴቶችን ወክዬ አይደለም። እኔ ማለት መጀመሪያው ያ ወንድ አላህ የሚፈራ ከሆነ እንደማደርግ አውቃለሁ። አንዳንድ ነገሮች ሲከሰት ደግሞ ያው እንደተባለ በሌላ ሀገር ከኖረ ወይም ደግሞ ልጅም የሆነ ነገር ሊሆን ይችላል። ራሷን ችግር ያው እሱን ትፈቅድለታለች፣ ትድራለች ሴቷ ማለት ነው። እንደኔ ያው ይሄ ሁሉ ጉድለት ከሌለ ደግሞ እስከ 3 እስከ 4 የተባለ ራሱ አንዱንም ከቻላቸው ላልዛ ውስጥ
አዎ አንዱን ከቻላቸው የሚለው እነዚህ ጉድለቶች እስቲ በእርግጠኝነትና አንቺና አላህ ነው ውስጣችሁ የምትታወቁና እስቲ ከነዚህ ድንገት ሆነ ጉድለት ቢኖር እርግጠኛ ነሽ እንዲያገባ ትፈቅጃለሽ?
አዎ የፈለገችው ሴት እንኳን እኛ እኔ ቀርቶ ሌሎቹም ከባድ ያኔ በጣም ማን የድሮ ውስጥ ራሱ አልፈቅድም ለባላቸው።
እና ጉድለት ቢኖርም አልፈቅድም ነው።
ዋና ልጅ ነው፣ ልጅ አለኝ እኔ ራሴ እያወራ አይደለም።
ቅድም እኮ ፈቅድለታለሁ እያልሽ እኮ ነው።
ለምሳሌ እሱ ሌላ ሀገር ሆኖ መጥፎ ነገር ውስጥ ከሚገባ ለራሱም አላህን ፈርቼ ባደርግለት ኬር ነው የሚሆነው እና ካላ ለማግኘት ምናልባት ባልችልም አደርግለታለሁ።
ባትችይ ማለት ነው።
አዎ አንድ ላይ ስኖር ደግሞ አልፈቅድለትም።
Okay
አልሐምዱሊላህ አላህ ልጁን አሳድግለት የራሴ ባል ከሆነ ማለት ነው።
ኸይር ኢንሻአላህ። በጣም ይሄን ቃለ መጠየቅ አድርገንሽ መልስ ስለሰጠሽን በጣም ከልብ እናመሰግናለን። እስቲ ለመላው ሙስሊም ኢትዮጵያ የምታስተላልፊ መልእክት ካለ አንድ እድል የመጨረሻ ልስጥሽ እና ለሴቶች በዛ ላይ።
እሺ ለሴቶች ብዙ ቃላት ስላለ ሌላ ቀን አድርግልኝ።
ምን ችግር አለ? በዚሁ ላይ አንዳንድ ነገር በይ አንቺ።
እሺ መጀመሪያ ለሙስሊም ኢትዮጵያ ሳይሆን ዓለም ላይ ላሉት እንኳን አደረሳችሁ እላለሁ። አላህ ይሄን በላይ ያንሳልን እላለሁ። አላህ መጨረሻችንን ያሳምር እላለሁ። ለሴቶች ላላገቡት ራሳችሁን ያሳምኑት ገብት ስትገቡ እላለሁ። ሌላው የሰውን ባል አታግቡ። ይሄ ሀቅ ነው።
የሰውን ባል አታግቡ ይላሉ። ليش ያቺም ሴት እንደናንተ ናት እና ሀቅ ነው።
አንቺ ነሽ ግን ይሄ እዚህ ላይ እኔ አልስማማም። ሀቂቃ ለመናገር አይባልም። እኔ እንደራሴ አንቺ ያልሽ እንጂ እንዴ ለእህቶችሽ እንዲህ ብሎ ለምሳሌ እህቶችሽ እኮ ድንገት አገብተው የፈቱ አሉ።
የራሴ እኔ ለእህቶቼ
ድንገት ደግሞ ባል ሳያገኙ የቀሩ አሉ። ድንገት ደግሞ እድላቸው ሆኖ ደግሞ እንትን ያሉ አሉ። ድንገት እድላቸው ሁለተኛ ቢሆንና ድንገት ደግሞ ያው ሁለተኛ ከፈለጉ አታግቡ ስትይ ሳያገቡ ለምን እቀራሉ?
ማለት ሁሉም ራሱ
እንዴት ነው እዚህ ላይ ሚዛናዊ ይሆናል?
ማለት እኔ ለእህቶቼ የምለው ያው የሰው ባል ሚስት አታግቡ ባል ወንዱም ለሴቱም እላለሁ። በነገራችን
ወንድ ስጀምር አገባ ሰው ሚስት አያገባም፣ ግን ለእሱ ስለተፈቀደለት እ
ያው ዞሮ ዞሮ ሚስት ያለ ሚስት እንዳያገባ ያችን በደንብ አድርጎ የያዛት
እኮ ድንገት እኔ እኮ ያልኩሽ ጥያቄ ገብቶሽ እንደሆነ ገብቶሻል። ከገባሽ ደግሞ ለምን
ለሴቶች ብቻ ስላልከኝ እኔ ለሴቶቹ ላስተላልፍ ነበረ።
እኮ አሁን የሚቃወሙ ሚስቶች አሉ እኮ ሁለተኛ የሚያገቡ አሉ። የሰው ባል አታግቡ ተብሎ ሲባል ለምን እድላቸው ነው አላህ ደግሞ ርዝቃቸው እዛ አድርጎ ቢያገቡስ?
አዎ አሉ። ለምን መሰለህ የሁለተኛ ሚስት ላይ ያገባች ሴት ሙርታ አትሆንም። ባሏ ወንዱም ሙርታ ሆኖ አይኖርም። በማል እሳት ላይ ነው የሚቀመጠው። ሀቋንም ወንዱም ሀቋን አላሟላ፣ ሴቷ እረፍት አግኝታ አትኖርም።
ማን እሱ ነው? እሺ የትኛዋ የመጀመሪያዋ ወይስ ሁለተኛ?
ሁለቱም አንድ ባል ሁለት ሚስት ያለ ባል በፍጹም ደስተኛ ሆና አትኖርም። ዝም ብላ ነው።
ማን ነው ደስተኛ ማትሆነው? ሁለተኛው ነው ወይስ አንደኛው?
ሁለቱም አንደኛው ሁለተኛው።
ለምን? ብስሚላህ ለምን ምክንያት?
ምክንያቱም ውሸት ነው። ያኔ ባልና ሚስት አንድ ባል ሁለት ሚስት አገብተው አንደኛው ውሸት ነው፣ ሀቃቸው አንድ አይሆንም።
እሱማ አይሆንም እኮ አላህ ሱብሓነሁ ወተዓላ ማድረግም አትችሉም አላለ።
ብለዋል።
የምትችላችሁ አድርጉ እንጂ በፍቅር እኮ እኩል ማድረግ አትችሉም።
አይ ከዛ
ስለዚህ አሁን ልጅሽን እንኳን አንቺ በሐቅ እንዳታደርግ ነው ገብቶሻል። ስለዚህ በሐቃቸው ማለትም በፍቅር አንድ ላደርግ ይችላል፣ ግን በሌላ ሐቃቸውን ብጠብቅና ሁሉንም እኩል ቢይዛቸው ምንድን ነው ችግሩ? ደስተኛ አይሆኑም ነው።
ከዚህ ሁሉ ማለት ነው። ለዚህ እኮ ነው ቅድም ያልኩት። ለዚህ ሁሉ ነው ለሴቶቼ አታግቡ ነው የምላቸው። ያኔ በሁለት ባል ያለ ወንድ
ቢያገቡስ?
ሁለት ሚስት ያለ ወንድ አታግቡ።
በቃ እሺ፣ በጣም እናመሰግናለን።
አዎ። እና ሁለተኛው ደግሞ አውቃቸው እንኳን አታናግሩ፣ አዋጣቸውም ነው የምላቸው።
በጣም እናመሰግናለን። እንግዲህ ወይዘሪት ዜነባ ያስተላለፈችው መልእክት ሰምታችኋል። በነገራችን ላይ እኔ በሷ አልስማማም። ምክንያቱም ሁሉም ርዝቁ ነው እና የምፈልገው ሁለተኛ ባል ሁለተኛ ሚስት ሆናችሁ አትሄዱ ማለት ለራሴ ቦታ ይዣለሁ እናንተ የሚያዋጣችሁ ነገር ያዋጣችሁ እንደማለት ነው። ያ ደግሞ አይባልም። እንደ ራሴ ጠግብ ያለው እናንተ ብትሞቱም በረሃብ እንደማለት ነው እና እኔ በዚህ አልስማማም እና አላኩል ያህል ኢንሻአላህ እንግዲህ ያላገባችሁ አላህ ይወፍቃችሁ። ሁላችሁም ርዝቃችሁ ባለበት አላህ ይረዝቃችሁ። እንግዲህ ለዛሬ ያደረግነው ቆይታ ይሄ ይመስላል። እንግዲህ በጣም እናመሰግናለን ዜነብ። በሌላ ጊዜ እስክንመጣ ድረስ በጣም ሰላም ቆይልን። ጀዛክላሁ ኸይር። ኢንሻአላህ እንግዲህ ውድና የተከበራችሁ የተወደዳችሁ እህትና ወንድሞች የዛሬ ቃለ መጠየቃችን ይህን ይመስል ነበር። በሌላ ፕሮግራም ይዘንላችሁ እስክንቀርብ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ግን አገባለሁ።